ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀመርን። ዋና ዋናዎቹን በቅድሚያም፣ የአራት ኪሎ ኃይል በኢትዮጵያ ካሉ የጎበዝ አለቆች አንዱ ነው ሲሉ የቀድሞ የጠቅላይ ሚኒስትሩ አማካሪና የውጭ ጉዳይ ሚኒስትሩ ገዱ አንዳርጋቸው ገለጹ። የብልጽግና ያለፉት 7 ዓመታት ትልቁ ስኬት ያሉትን ጉዳይም አንስቷል። ለውጥ ጫፍ ላይ ደርሷል ያሉት ፖለቲከኛው ተቃዋሚው ኃይል ግን ከተበታተነ ትግል ወደ አንድነት ካልመጣም ሲጮህ ውሎ ሲጮህ ቢያድር ችግሩን አይመክትም ሲሉም አብራርተዋል። በቀዳሚነት የምንመለከተው ጉዳይ ይሆናል። ኤርትራ ወታደራዊ ስልጠናዋና ወደ ድንበር የምታስጠጋውን ጦር ቀጥላበታለች ተባለም። በሌላ በኩል በቅቡልነት ቀውስ ውስጥ ይገኛሉ የተባሉት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ከትግራይ ወይንም ከኤርትራ ጋር ሌላ ጦርነት ሊከፍቱ እንደሚችሉ ተዘግቧል። ጠቅላይ ሚኒስትሩ ሁለቱንም በአንድ ጊዜ ከመውጋት ከአንደኛው ጋር መታረቅን ሊመርጡ የሚችሉበት እድል ስለመኖሩም በዘገባው ላይ ተመላክቷል። እንቃኘዋለን። በየወሩ ከ20 ሺህ በላይ ህዝብ ከኢትዮጵያ እንደሚሰደድ ተገለጸም። በየዓመቱ ሩብ ሚሊዮን ኢትዮጵያውያን ሀገራቸውን ጥለው አደገኛ የስደት መስመሮችን ተከትለው ይወጣሉም ተብሏል። ተጨማሪ መረጃ አለን። የብልጽግናው መንግስት የእንግሊዝኛ ልሳን በሚል የሚገለጸው ድረገጽ በኤርትራ የመንግስት ለውጥ መደረግ አለበት አለም። እነ ዲና ሙፍቲ የኤርትራን ጉዳይ በሚጽፉበትናም የቀድሞ የጥፋት አጋራቸው ሻዕቢያን በሚዘልፉበት ሆርን ሪቪው በተሰኘው ድረገጽ ላይ የተነበበው ሀተታም የአስመራው አምባገነናዊ መንግስትን ማስወገድ እንደሚገባ የሚያስረዳም ሆኗል። ሰሙታላችሁም። የሱዳን ፈጥኖ ደራሽ ኃይልና አጋሮቹም ለተቆጣጠራቸው አካባቢዎች አዲስ ጠቅላይ ሚኒስትርን ሾመም። በሌላ ዜናም የአሜሪካው ፕሬዚዳንት ዶናልድ ትራምፕ የሰሜን ኮሪያውን መሪ ኪም ጆንግ ኡንን በተመቸ ጊዜ ያገኘዋለሁ ሲሉ ተናግሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። የአራት ኪሎ ኃይል በኢትዮጵያ ካሉ የጎበዝ አለቆች አንዱ ነው ሲሉ የቀድሞ የጠቅላይ ሚኒስትሩ አማካሪና የውጭ ጉዳይ ሚኒስትሩ ገዱ አንዳርጋቸው ገለጹ። የብልጽግና ያለፉት 7 ዓመታት ትልቁ ስኬት ያሉትን ጉዳይም አንስተዋል። ለውጥ ጫፍ ላይ ደርሷል ያሉት ፖለቲከኛው ተቃዋሚው ኃይል ግን ከተበታተነ ትግል ወደ አንድነት ካልመጣም ሲጮህ ውሎ ሲጮህ ቢያድር ችግሩን አይመክትም ሲሉም አብራርቷል። የቀድሞ የውጭ ጉዳይ ሚኒስትርና ጠቅላይ ሚኒስትሩን በቅርበት የሚያውቁት አማካሪያቸው ገዱ አንዳርጋቸው የኢትዮጵያን አሁናዊ ሁኔታ የሚገልጹት መጻኢ ጊዜውን ለመተንበይ አስቸጋሪ በሚል ነው። የኢትዮጵያ ወቅታዊ ፈተና ዘርፈ ብዙና የተወሳሰበ ነው። ፖለቲካዊ መስቀልቅል አለም፣ ኢኮኖሚው ላሽቋል፣ ህዝቡም ማህበራዊ መስቀልቅል ገጥሞታል፣ ዲፕሎማሲያዊ ውርደት አጋጥሞናል ያሉት ገዱም ይህ የታሪካዊ ውርደት ገጽታችን እንኳን እኛ ዜጎቹም ዓለም አቀፉ ማህበረሰብም የሚናገረው ኢትዮጵያ አደገኛ ሁኔታ ውስጥ መሆኗን ነው ሲሉም ነው ያስረዱት። አንድ ከሰሞኑ በአማራ ክልል ከደብረ ማርቆስ እስከ ጎንደር ባለው ስፍራ 18 ኬላዎች ገንዘብ እንዲከፍሉ መገደዳቸውን የገለጹ ሾፌርን ተሞክሮ ያነሱት ገዱ ከ7 ዓመታት በፊት ከሱዳን ከመተማ ዮሐንስ አንድ የሀገራት ድንበር ኬላ ውጭም ህጋዊ ሹፌር ሳይቀረጥ አዲስ አበባ ድረስ 1000 ኪሎ ሜትር ድረስ ይጓዝ ነበር ሲሉም አስታውሷል። በእርግጥ ብልጽግና ባለፉት 7 ዓመታት ያስመዘገበው ትልቁ ስኬቱም ራሱ አገዛዙ ስኬት ይለዋልና የኢትዮጵያውያንን ህይወት ሲኦል ማድረግ ነው ሲሉም ነው የገለጹት።
በስልጣን ላይ ያለው ኃይል ተጨማሪ ሀብት በአገሪቱ እንዲፈጠር ሳይሆን ሙሉ አቅሙን ከዚህ ቀደም አገሪቱ የነበራትን ጥሪት በመቀራመትና ቀሪውንም በማያቋርጥ ሁኔታ በራሱ ሕዝብ ላይ በፈጠረው ጦርነት እያወደመው ይገኛል። በዚህ የተነሳ አሁን ያለው አገዛዝ የተሳካ ስራ ሰርቷል ከተባለ ድህነትን በፍጥነት በማስፋፋትና የኢትዮጵያውያንን ኑሮ ሲኦል በማድረግ ነው የሚባል ማጋነን አይሆንብኝም።
አገዛዙ በስልጣን ለመቆየት ሲል በሚወስዳቸው እርምጃዎችና በሚከተላቸው ፖሊሲዎች ሳቢያ ቅቡልነቱ ተሟጦ አልቋል። የሚሰራው ስራ ሁሉ ከህዝብ ፍላጎት በተቃራኒው ነው ያሉት ፖለቲከኛው ሀገርን ማስተዳደር ስላልቻለም እንዲወገድ በተለያየ ደረጃ ትግል እየተካሄደበት ያለ ሆኗል። ይህ ስርዓት የሚያስጨንቀው ግን የሰላም እጦት፣ የኑሮ ውድነቱም አይደለም። እንደ ድል ቆጥሮት በዙሪያው ያሉ በቀውስ ቢሊዮነር የሆኑ አካላትን ነው ያፈራው።
ህዝቡ ግን በልቶ ማደር ብርቅ ሆኖበት ጥቂት ብልጭልጭ ነገሮችን እያሳዩ የብልጽግናው ሰዎች እነርሱ ህልማችንን እየኖርን ነው ሲሉ ይሳለቁበታል በማለትም አስቀምጧል። የህዝብ ጥያቄን መመለስ ካልቻለ ስልጣን መልቀቅ ሲገባው ወታደራዊ ኃይልን በማሰማራት ፖለቲካውን militarized ያደረገ አካል በአራት ኪሎ ተፈጥሯል ያሉት ገዱ አንዳርጋቸው ሀገሩም የስርዓት አልበኞች መሆኑን አንስተው የአራት ኪሎ አስተዳደርም ከነዚህ በየአካባቢው ከሚገዙ የጎበዝ አለቆች መካከል አንዱ የጎበዝ አለቃ ነው ብለውታል።
በዚህ ወቅት ኢትዮጵያ ውስጥ ሕግና ስርዓት የማስከበር አቅም ወይም ደግሞ monopoly of violence ያለው ኃይል የለም። ሕግና ስርዓት የሚያስከብር ኃላፊነት ያለበት መንግስት አንድም ሕግና ስርዓት እንዲጣስ ዋነኛ ተዋናይ ነው፣ ወይም ሕግና ስርዓት የማስከበር አቅም የለውም። በግልጽ ለመናገር አገሪቱ የጎበዝ አለቆች ሀገር ከሆነች ውላ አድራለች። በተለምዶ አራት ኪሎ የተማከለ መንግስት መቀመጫ የነበረው መሆኑ ግልጽ ነው። አሁን ከዚያ ደረጃ ወርዶ ከጎበዝ አለቆች ያልተለየ ስራ የሚሰራ ካሉት የጎበዝ አለቆች አንዱ የሚኖርበት ወደ መሆን ደረጃ ወርዷል ለማለት የሚያስደፍር ነው።
የሀገሪቱ የተከበረ ዲፕሎማሲና የጎረቤት ሀገራት ግንኙነት አሁን ተዋርዶም ሉዓላዊነታችንን ያልቆረሰ ጎረቤት የለም ሲሉም አንስቷል። በእነዚህና መሰል ቀውሶች ውስጥ ያለው ህዝብ አማራጭ አጥቶ እየጠበቀ ቢሆንም ተቃዋሚ ነን የሚሉ ኃይሎች በተናጥል የሚያደርጉት ጉዞ ግን አማራጭ አልባ አድርጎታል ሲሉም ነው ያከሉት። አገዛዙ ራሱን በራሱ እየበላ ያለ ነው። የህዝቡ ምሬትም ሊፈነዳ ጫፍ የደረሰ ቢሆንም ለውጥ ቢመጣም የተቃረበ ጉዳይም ቢሆን አብዛኛው ተቃዋሚ ኃይል ግን ተሰባስቦ ይህንን የሀገር አደጋ ተቀራርቦ ከመፍታት ይልቅ በየብሔሩ ተሰባስቦ ተረኝነቱን ይጠባበቃል ሲሉም ወቅሰዋል።
መቼም አሁን ያለው አገዛዝ ራሱን በራሱ እየበላ ውድቀቱን እያፋጠነ መሆኑ ግልጽ ነው። የህዝብ ሰላም ማጣትና አስከፊ የኑሮ ውድነት የፈጠረው የታመቀ ብሶት አለ። ይሄ ብሶት አንድ ቀን መፈንዳቱ አይቀርም። የታጠቁና ያልታጠቁ የተቃውሞ ኃይሎች የሚያደርሱበት ጥቃት ወዘተ ተደማምረው ያገዛዙን ከስልጣን መወገድ እያቃረቡት ነው። ነገር ግን በተቃዋሚው ኃይል በኩል የሚጠበቅበትን ስራ እየሰራ አይደለም። ቢያንስ ቢያንስ ሊያግባቡ በሚችሉ ዋና ዋና ሀገራዊ ጉዳዮች ትብብር ፈጥሮ ወደ ተጨባጭ ተግባር መግባት ነበረበት። ሐቀኛ ትብብር ቢኖርማ ኑሮ በዚህ ጊዜ አገርና ሕዝብን በከፍተኛ ምጥ ውስጥ ባሉበት ወቅት ልዩነትን ወደ ጎን ትቶ አገርን ለመታደግ ዳር እስከ ዳር በአንድ መንፈስ ለለውጥ መትመም ይኖርበት ነበር። በአሁኑ ወቅት ተቃዋሚ የሆነ ሁሉ ያሉትን ልዩነቶች ወደ ጎን ትቶ በአንድ ፊቱ አገራችንን ለማጥፋት እየሰራ ካለው አገዛዝ በተቃራኒ ተሰልፎ መታገል ነበረበት።
ኤርትራ ወታደራዊ ስልጠናና ወደ ድንበር የምታስጠጋውን ጦር ቀጥላበታለች ተባለም። በሌላ በኩል በቅቡልነት ቀውስ ውስጥ የሚገኙት የኢትዮጵያው ጠቅላይ ሚኒስትር ከትግራይ ወይም ከኤርትራ ጋር ሌላ ጦርነት ሊከፍቱ እንደሚችሉ ተዘግቧል። ጠቅላይ ሚኒስትሩ ሁለቱንም በአንድ ጊዜ ከመውጋት ከአንደኛው ጋር መታረቅ ሊመርጡ የሚችሉበት እድል ስለመኖሩም ዘገባው አትቷል። የብልጽግናውን መንግስት ጦረኛ ፖሊሲ የአብይ አህመድ እቅድና ፍላጎት እንደሆነ አድርገው የሚጽፉ የመገናኛ ብዙሃን አሁንም ቀጥሏል። የመካከለኛው ምስራቅን ከሚመሩ የሚዲያ ተቋማት አንዱ የሆነው አልጀዚራም በአዲስ አበባ አገዛዝ ጦረኝነት ላይ ባሰፈረው ትንታኔም ከ2013 ጀምሮ በሀገር ውስጥ የሚካሄደውን ጦርነት ከጎረቤት ሀገራት ጋር ስለገባበት ፍጥጫናም ብጥብጥም ያትታል። የሶማሊያን መንግስት ሉዓላዊነት በተዳፈረ አኳኋን የተፈረመ ያለውን የመግባቢያ ውል በቱርክ ሸምጋይነት እንዲጥሉ የተደረጉት ጠቅላይ ሚኒስትር አብይ ስለ ኤርትራ የሚሰነዝሯቸው አስተያየቶች ኃይልን ተጠቅመው የባህር በር እንደሚወስዱ እንዲነገርላቸው ያደረገ ነው ብሏል። ጠቅላይ ሚኒስትሩ ከኤርትራው ፕሬዝደንት ጋር ሆነው በትግራይ ክልል ውስጥ ጦርነት ማከናወናቸውን የሚያስታውሰው ዘገባው ከኢሳያስ ጋር የተጣሉትም ሳያማክሯቸውናም የሻዕቢያ ሰራዊትም ትግራይ ውስጥ ባለበት ወቅት ደቡብ አፍሪካ ሄደው የሰላም ስምምነት በመፈረማቸውና ከህወሓት ጋር እርቅ ለማውረድ በመወሰናቸው ምክንያት ነው ሲልም አክሏል። ከዛም በኋላም ጠቅላይ ሚኒስትሩ ኢትዮጵያ ወደብ ያጣችበትን መንገድ ታሪካዊ ስህተት ነው እያሉ መናገር አዘወተሩ የሚለው ጽሁፉም ወታደራዊ ትርኢት ማሳየት ቀጥሉበት ሲልም አብራርቷል። አብይ ወደብ ይገኛል ብለው በይፋ መናገር ከጀመሩ በኋላም ኤርትራ ሰራዊቷን ማጠናከር ላይ አተኩራለች የሚለው ዘገባው ወታደራዊ ታንኮቿንም ወደ ኢትዮጵያ ድንበር እያስጠጋች ነው፣ ካለፈው የካቲት ወር ጀምሮ ደግሞ አስገዳጅ ምልመላ እየተከናወነ ነው ብሏል። ሻዕቢያ እንዲህ ካለው እንቅስቃሴው በተጨማሪም ከህወሓት ጋር ማበርና መተባበር ጀምሯል የሚል ነገር እየጠነከረ መሆኑን ይጠቅስና ነገር ግን ሁለቱም አካላት እንደማያምኑ ይገልጻል። እንዲያም ሆኖ ህወሓትም ሆነ ሻዕቢያ የውጊያ ፍላጎት የላቸውም ካለ በኋላም በዚህ ቀውስ ውስጥ መፍትሄ ማበጀትም ሆነ ጦርነትን ማስቀረት የሚችሉት ብቸኛው ሰው አብይ አህመድ ናቸው ይላል። የኤርትራው መንግስት በዲፕሎማሲው ዓለም የመደራደር ልምድም ሆነ ቅቡልነት የሌለው ስለሆነም ለሰላማዊ መላዎች ውይይት ለማድረግ ይቸገራል። ህወሓትም ከኤርትራ በኩል አገኘዋለሁ በሚለው ድጋፍ የልብ ልብ ሊሰማው ይችላል። ጦርነት መቅረት የሚችለው የአፍሪካ ህብረት መቀመጫ በሆነችው ኢትዮጵያ ውስጥ ጠቅላይ ሚኒስትር የሆኑት አብይ አህመድ ከፈቀዱ ብቻ መሆኑንም ያስቀምጣል። እንዲያም ሆኖ አብይ ከሻዕቢያም ሆነ ከህወሓት ጋር መልካም ግንኙነት ለመመለስ ይፈልጋሉ ወይ የሚለው ትልቅና የማይታወቅ ጉዳይ ነው የሚለው ትንታኔው ጠቅላይ ሚኒስትሩ አሁን የሚገኙበት የቅቡልነት ቀውስ ይህንን ለማድረግ የሚያስችላቸው ሰላምን ለመፍጠር ሀገር ለማረጋጋትም አቅም እንደሌላቸውም ይገልጻል። የተንታኞችን ሀሳብ ሲያካትትም ሌላ ጦርነት በፍጹም አያስፈልግም ሲል ቋጭቷል። የብልጽግናው መንግስት የእንግሊዘኛ ልሳን የሆነው ድረገጽ በኤርትራ መንግስት ለውጥ መደረግ አለበት አለም። እነ ዲና ሙፍቲ የኤርትራን ጉዳይ በሚጽፉበት የቀድሞ የጥፋት አጋራቸው ሻዕቢያን በሚዘልፉበት Horn Review በተሰኘው ድረገጽ ላይ የተነበበው ሀተታም የአስመራውን አምባገነን መንግስት ማስወገድ እንደሚገባ የሚያስረዳም ሆኗል። ኤርትራ በአምባገነናዊ አገዛዝ እየተመራች ለውጥንም አልቀበልም ያለች ሀገር ሆናለች ብሎ የሚጀምረው ይህ የብልጽግናው የእንግሊዘኛ ልሳን የሚባልለት ድረገጽ የሀገሪቱ ሁለንተና በኢሳያስ እጅ ላይ ወድቋል ይላል። ኤርትራውያን በተገባቸዋል ስነ አእምሮ እየገዙ የቀጠሉ ናቸው የሚላቸው ፕሬዝደንት ኢሳያስን ሕግና ስርዓት እንደዚሁም መብትና የዜጎች ነጻነት እንዳይኖር አድርገው ወታደራዊ ሀገርን እየመሩ ነው ሲልም ገልጿቸዋል። በአፍሪካ ቀንድ አካባቢ ዘላቂ ሰላምና ውህደት እንዲመጣ ከተፈለገም በኤርትራ ውስጥ ያለው አምባገነናዊ የፖለቲካ ስርዓት መለወጥ አለበት ሲልም በአጽንኦት ጠቁሞም የሻዕቢያው አገዛዝ በቀጠናው አለመረጋጋት ውስጥ ቁልፍ ተሳትፎ እያደረገ ነው ብሏል። በኤርትራ የሚካሄደው ወታደራዊ ግዳጅ ህዝብን ለመቆጣጠር እያገለገለ ያለም ዋርሳይ ይከኣሎ በሚል ዘመቻ የሚካሄድ ነው ይልናም ይህም ኤርትራውያን ዓለምን በስደት እንዲያጨናንቁ አድርጓል ብሏል። በዚህም ከምስራቅ አፍሪካ ኢትዮጵያ፣ ሱዳን፣ ኡጋንዳና ኬንያም እንደዚሁም የአውሮፓ ሀገራት ኤርትራውያንን ተቀብለው በማስተናገድ መቸገራቸውንም ያብራራል። ከዚህ በተጨማሪም የኤርትራው መንግስት የውክልና ጦርነት በማካሄድ ታጣቂዎችን በማሰማራትና ኃይልን እንደ ዲፕሎማሲያዊ መሳሪያ በመጠቀም አካባቢውን ይረብሻል ነው ያለው። በዚህም በሱዳን አንድ አንጃን ደግፎ እየተዋጋ ነው፣ በኢትዮጵያም ይህንኑ እያደረገ ነው በማለት የከሰሰው የብልጽግናው መንግስት የእንግሊዝኛ ልሳን የኤርትራ መንግስት በአፍሪካ ቀንድ ለሚያካሂደው ቀጠናዊ ውህደት እንቅፋት ሆኗልም ብሏል። በትግራይ የተካሄደው ጦርነትናም ከ2010 ከብልጽግና ጋር ሻዕቢያ የፈጠረው ግንኙነት የኤርትራን ጦር እንደገና ለማስታጠቅ ጠቅሞታል የሚለው ይኸው ጽሁፍ ሰራዊቱ በትግራይ በዘመተበት ወቅት ዛሬም መዋጋት እችላለሁ የሚል አቅም ፍተሻ እንዲያካሂድ ረድቶታል ይላል። ከዚህ በተጨማሪም በ2010 የነበረው የአዲስ አበባና የአስመራ ግንኙነት ሻዕቢያ እንደ ቻይናና ሩሲያም እንደዚሁም ቱርክና ሳውዲ አረቢያ ካሉ ሀገራት ጋር እንዲወዳጅ በር ከፍቷልም ብሏል። ኤርትራ ይህንን ሁሉ የምታደርገው አካባቢውን ለማመስ ነው የሚለው ይኸው የብልጽግናዎቹ ጽሁፍ በአስመራ መንግስታዊ ለውጥ ካልተካሄደ በቀር ከዛች ሀገር የሰላም እጦት፣ ስደትናም ጦርነት ኤክስፖርት እየተደረገ መቀጠሉ አይቀርም ሲልም አብራርቷል። በ1994 ኢሳያስ አፈወርቂ ያሰሯቸውና በተለምዶ ቡድን 15 ተብለው የሚጠሩ ባለስልጣናትና ጋዜጠኞችን ደጋግሞ ያነሳው ይኸው ጽሁፍ ለኤርትራ አፋኝነት ማሳያም አድርጓቸዋል። በኤርትራ መንግስታዊ ማሻሻያ ለማድረግ የተሞከሩ ሁሉ ከሸፉ ካለ በኋላም ዓለም አቀፍ ማዕቀቦች ስርዓቱን ከማዳከም ይልቅ በጠላት ተከበናል የሚለውን ትርክቱን እንዲያጠናክር ረድቶታልም ብሏል። በቀንዱ የሚደረግ የትኛውም የሰላምና የውህደት ሙከራም የኤርትራን የውስጥ የፖለቲካ ጥያቄ ከግምት ውስጥ ካላስገባ ሊሳካ እንደማይችልም ያስረዳል። ይህንን አገዛዝ በስልጣን እንዲቀጥል ማድረግ የአፍሪካ ቀንድን አለመረጋጋት እንዲቀጥል ማስቻል ነው ሲልም መንግስታዊ ለውጥን አበክሮ መክሯል። በየወሩ ከ20 ሺህ በላይ ህዝብ ከኢትዮጵያ እንደሚሰደድ ተገለጸም። በየዓመቱ ሩብ ሚሊዮን ኢትዮጵያን ሀገራቸውን ጥለው አደገኛ የስደት መስመሮችን ተከትለው ይወጣሉም ተብሏል። ኢትዮጵያን ወጣቶች መንግስት የፈጠራቸውን ስራ አጥነትና ጦርነት ያመጣባቸውን ተስፋ መቁረጥና የትምህርት ዕድል ማጣት ሸሽተው ወደ ተለያዩ ሀገራት በስፋት እየተሰደዱ ናቸው። የተባበሩት መንግስታት እንደሚለው ከ2011 ጀምሮም 1.5 ሚሊዮን ኢትዮጵያን ሀገራቸውን ጥለው ሞት የሚያስከትለውን አካልን የሚያጎድለውን የስደትን መንገድ ወደ መካከለኛው ምስራቅና አውሮፓ አድርጓል። በዚህም በሊቢያ፣ በሱዳን፣ በሶማሊያ፣ በየመንና በጅቡቲ ባህርና በረሃ የበላቸው አያሌ ዜጎች እንደወጡ የቀሩ ሲሆን ባለፉት 4 ዓመታት ደግሞ በርካታ ስደተኞች በዓለም ዙሪያ በማስመዝገብ ኢትዮጵያ የአፍሪካ ሀገራት ሁሉም በልጣለች። ለወትሮ በኤርትራ ተይዞ የነበረውን ክብረ ወሰን የሰባበረው የብልጽግናው አገዛዝ በዓመት ሩብ ሚሊዮን ዜጎቹ ለስደት በመዳረግም በቀዳሚነት ተመዝግቦለታል። መረጃውን ያወጣው ዘ ኮንቬንሽን ድረገጽ በኢትዮጵያ ውስጥ በቀደመው ጊዜ ትምህርት የልማት ፖሊሲ መሳሪያ ተደርጎ በመወሰዱም መማርም እንደ ባህል ተቆጥሮም ነበር ሲል ከገለጸ በኋላም ዲግሪ የያዙትም ሆነም የሁለተኛ ደረጃ ትምህርታቸውን ያጠናቀቁ ሰዎች በማህበረሰቡ የተከበሩ፣ በኢኮኖሚም ከራሳቸው የሚተርፉ ነበሩ በማለት ጠቅሷል። ይሁን እንጂ በአሁኑ ወቅት 70% የሚሆኑትና እድሜያቸው ከ30 ዓመት በታች የሆኑ ወጣቶች ለስራ አጥነት ተዳርገዋል ይልና በከተሞች ብቻ የስራ ዕድል እጦቱ ከ25% በላይ ሆኗል ሲልም አብራርቷል። እንዲህ ያለውን ፖሊሲ በመሸሽ ሀገራቸውን ጥለው የሚወጡ ኢትዮጵያውያን ቁጥር እየጨመረ ሲሆን አሁን በየዓመቱ ሩብ ሚሊዮን ዜጎች እንደሚሰደዱም ጽፏል። ይህም በየወሩ ከ20 ሺህ የሚልቅ ህዝብ ሀገሩን ትቶ ጦርነትን ፈርቶ በስራ አጥነትም ተማሮ ይሰደዳል ማለት ነው። የሱዳን ፈጥኖ ደራሽ ኃይልና አጋሮቹ ለሚቆጣጠሯቸው አካባቢዎች ላቋቋሙት አዲስ ትይዩ መንግስት መሐመድ ሐሰን አልታይሽን ጠቅላይ ሚኒስትር አድርገው ሾሟል። ተሿሚው አልታይሺ ከጦርነቱ በፊት የሀገሪቱ ሉዓላዊ ምክር ቤት ሲቪል አባል የነበሩ ናቸው። ትይዩ መንግስቱን በበላይነት የሚመራው 15 አባላት ያሉት ፕሬዝደንታዊ ምክር ቤት ሲሆን የፕሬዝደንታዊ ምክር ቤቱ ሊቀመንበር ደግሞ የፈጥኖ ደራሽ ኃይል አዛዡ ጀነራል መሐመድ ሐምዳን ዳጋሎ ናቸው። የአማጺው የሰሜን የሱዳን ነጻ አውጪ ንቅናቄ መሪ የሆኑት አብዱልአዚዝ ሄሎይ የፕሬዝደንቱ ምክር ቤት ምክትል ሊቀመንበር ሆኗል። ትይዩ መንግስት ካርቱምና ዳርፉርን ጨምሮም ለተለያዩ ግዛቶች አዳዲስ አስተዳዳሪዎቹንም ሾሟል። የአሜሪካው ፕሬዝደንት ዶናልድ ትራምፕ የሰሜን ኮሪያውን መሪ ኪም ጆንግ ኡንን ማግኘት እንደሚፈልጉ ገለጹ። ጥሩ ግንኙነት እንዳላቸው ዶናልድ ትራምፕ ገልጸው በተገቢው ጊዜ ሊያገኟቸው እንደሚፈልጉም ነው ያሳወቁት። ፕሬዝደንት ዶናልድ ትራምፕ ይህንን የተናገሩት ከደቡብ ኮሪያው ፕሬዝደንት ሊጄ ሚዮንግ ጋር ካደረጉት ውይይት በኋላ ነው። ፕሬዝደንት ሊጄ ሚዮንግ በሰኔ ወር ወደ ስልጣን ከመጡ ወዲህም ይህ የመጀመሪያው ትልቅ የውጭ ሀገር ጉብኝታቸውም ሆኗል። በውይይቱ ወቅት ዶናልድ ትራምፕ ከኪም ጆንግ ኡን ጋርም ያላቸው ግንኙነት በጣም ጥሩ እንደሆነ አንስተው ይህ ግንኙነት እንዲቀጥል ያላቸውን ተስፋም አረጋግጧል። አክለውም በተገቢው ጊዜም ከሰሜን ኮሪያው መሪ ጋር እንገናኛለን ሲሉ ገልጿል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁን ያሰባሰብናቸው መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።